ሰላም አለይኩም ወራህመቱላሂ ወበረካቱ የቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በአዲስ መልኩ ብቅ ብያላችኋለሁኝ። አንድ የሚሸጥ ቤት ሁለት ክፍል ይዤላችሁ መጥቻለሁኝ። እስኪ ውስጡንም እናየዋለን። በደንብ አድርጎ የተሰራ ቤት ለመኖር ተብሎ ታቅዶ የተሰራ ቤት ነው። 400 ካሬ ላይ ያረፈ ነው። እስኪ ወደ ውስጥ እንገባለን፣ አሳያችኋለሁ የውስጡን ምስል። ተውጭው ይሄንን ይመስላል። ሁሉም ራሱን ጠብቆ ነው የተሰራው። ግቢውም በጣም ሰፊ ነው። ከፊትም ሰርቪስ መስራት ተፈለጋችሁ ያሰራችኋል። ያው አሁን ለጊዜው መሸጥ ስለፈለገ ነው ሰውየው። አስፋልት ዳር ደረጃ አንድ ላይ ነው። ይኸው እንደምታዩት ነው። ከፊት ለፊት ይህን ይመስላል። አስፋልት ኬክ እና ሙያው ጎን ነው። ጨፋ ሮቢት ይገኛል ይሄ ቤት እና ወደ ውስጥ እንገባ። እሺ ወደ ውስጥ እንገባለን። ከትንሿ ቤት እጀምርላችኋለሁኝ። ሳላው ይሄንን ይመስላል። ማሻአላህ የቀረው ቤቱ ኮርኒስ አልታሰረም። ኮርኒስ ብቻ ነው የቀረው። ደስ በሚል ሁኔታ አሪፍ ራሱን ጠብቆ ነው የተሰራው። መስታወቱ እንደምታዩት መስኮቱ ነው። ዙሪያውን መስታወት ነው። አሪፍ አንደኛ በሚባለው በር ነው የተገጠመው። በጣም quality ነው። ወፍራሙ ነው። ቆንጆ ነው። ይሄን ይመስላል። ሳላው ሰፊ ነው እንደምታዩት ነው። እቺ ወደ ጓሮ የምታወጣ ሲቧ ናት። እዚህ ደግሞ አልጋ ቤት አለ። እንደምታዩት አልጋ ቤት ጠበብ ያለ ቀልጠፍ ያለች ናት። ይሄው መስታወት ነው። ከኋላም ያለው መስኮት እንደምታዩት ነው። እንዳልኳችሁ ኮርኒስ ነው የቀረው ቤቱ በደንብ እኖርበታለሁ ተብሎ ታስቦ የተሰራ ቤት ነው። ከኋላ 150 ካሬ ያለው ሁለተኛ ደረጃ ቤት አለ። ያው ይታያችኋል ያልተመረገ ቤት እና እዚህ ጋር ኩሽና የለውም፣ ዝም ብሎ ጊዜያዊ ነው። እዛ ጋር የተታያችሁ ውሃ ልኩ ነበረው። በጁንታው ጊዜ ነው የፈረሰው ማለት ነው። አቃጥለውት ይሄንን ይመስላል። ማወቅ ስላለባችሁ ነው ይሄንን እና ይሄንን ይመስላል። ወደ ዋናው ቤት ስንገባ ደግሞ ሁሉን ነገር ያካተተ ነው። በ L ነው። ቆጣሪ ራሱን የቻለ አለው እና ዋናው ቤት ይሄ ነው። ሳላው ማሻአላህ በጣም ሰፊ ነው እንደምታዩት ነው። ይሄው ሁሉም ነገር ፊሹ ምናምን ተረክቦ ሁሉም ነገር ጃይዝ ነው። ይሄ እንደምታዩት ነው ሳላው። ሁሉም መስኮቶቹ በሮቹ አንድ ናቸው ለሁለቱም ቤት። እዚህ ጋር የእቃ ቤቱን ከፈለጋችሁ ታደርጋላችሁ። ስቶፕ ምናምን መረከቢያ ሁሉም ነገር የተሟላውን አሟልተዋል። ደግሞ ወደዚህ ስንመጣ አልጋ ቤት እና ሸዋር ሁሉም ታስቦ የተዘጋጀበት ነው። ኢንሻአላህ ውሃ መስመር ያው ተዘርግቷል፣ ግን ወደ የቤቱ ገና ለማስገባት ይቀራቸዋል። ቧንቧውም እዚህ ጋር ተረክቧል። ሸዋር ሁሉም ነገር አለው። ፍላጎታችሁ ሲመጣ ጃይዝ ነው፣ ማገጣጠም ብቻ ነው። እዚህ ጋር ደግሞ ሽንት ቤትም ሸዋርን ለማድረግ ታቅዶ የተሰራ ነው። ይታያችኋል ብዬ አስባለሁኝ። ያው ማስተካከል ብቻ ነው የሚቀረው ማለት ነው። ይኸው እንደምታዩት እና ለሸዋር ብቻ አይደለም ይሄ ብዬ እንትን ብያችኋለሁኝ። እዚህ ጋር ደግሞ ሳላ የተንጣለለ ሳላ አለላችሁ። ምን አልጋ ቤት ከፈለጋችሁ ሳላ ማድረግ ትችላላችሁ። L ኡ ነው ይሄ በጣም ሰፊ የሆነ L ነው። ማሻአላህ ተባረከ ረህማን። ያው እንደምታዩት ኮርኒስ ብቻ ነው የቀረው ብያችኋለሁ። ይሄ ቤት ትልቁ ቤት L ኡ ግድግዳው ሊሾ ነው ማለት ነው፣ ግርፍ ነው። ጅብሰን ብታስይዙት ምን ብትሉ በጣም በውበት ነው የሚያምረው። እና እንደምታዩት የተሰነጠቀ እንኳን የለውም። ቤቱ ወደ 9 ዓመቱ ሆኖታል። ግን ስታዩት አሁን አዲስ የተሰራ ቤት ነው የሚመስለው። በጣም ራሱን ጠብቆ የተሰራ ተጠብቆ የተሰራ ቤት ነው። በጣም ቆንጆ አሪፍ ነው። Quality ነው። ውስጡ ሊሾ ነው። ያው ዝም ብሎ ለጊዜው ቀለም ቀቡት እንጂ ጅብሰን ቀብተው ቢሆን በጣም ቆንጆ ይሆናል። ራሱን የቻለ በር ያልጋ ቤት አለው። ይኸው እንደምታዩት ነው። ማሻአላህ በጣም ዘመናዊ ሁሉም ነገር ዘመናዊ የተገጠመለት በጣም በአሪፍ ሁኔታ ማሻአላህ ይሄ ቤትን ትወዱታላችሁ ብዬ አስባለሁኝ። እዚህ ጋር ደግሞ እቃ ቤትም ከፈለጋችሁ ግን እሱ እዚህ ጋር ያስቡት የነበረው ኩሽና ለማድረግ ነው። ጓዳ ቧንቧም ስላለው እዚህ ጋር ዱላ ምናምን ለመግጠም ነበር ሀሳቡ። ያው አሁን ለጊዜው ደግሞ ሀሳቡን ቀይሮ ቤቱን ለመሸጥ አስቧል። ለዛ ነው እንጂ መሸጥ የማይፈለግ ቤት ነበረ። በጣም አሪፍ የሆነ ቤት ነው። አሁን ያው መሸጥ ስላስፈለገ ነው። በአስቸኳይ ይፈልጋል ለመሸጥ። ይሄንን ይመስላል። ከፈለጋችሁ ለትርፍ ይሆናችኋል። ብር ያላችሁ ሰዎች ተጠቀሙበት። ምሳሌም አሁን ፕላን ተንስቷል። ካርታውን ያው ገና ትንሽ ስለሚቆይ ካርታ አልሰጡም። ገና ካርታ ወደ መስጠት ላይ ናቸው አሁን አካባቢው ላይ። ስለዚህ የሚያስጨንቅ ህጋዊ አይደለም ብላችሁ የምትጨነቁበት አይደለም። ያንን ፕላኑን ማሳየት እንችላለን። አለ ካርታና ፕላኑ አለ። ያው እጃችን ላይ አልገባም ለጊዜው። ቶሎ ፈጠን ብላችሁ ተገዛችሁ በቀጥታ ወጪ ሳይኖርባችሁ ወደ እናንተ ስም ይዘዋወራል ማለት ነው። አይ በሱ ስም ካርታና ፕላኑን ያዝ ካላችሁ ደግሞ በሱ ስም ከሆነ በኋላ ስም ለማዘዋወር 3,400 ሺህ ብር አይበቃችሁም ማለት ነው። ቀልጠፍ ብላችሁ ለመያዝ ሞክሩ። ከላይ በጎንና በጎን ሰርቪስ ብትለቁበት፣ ከወደታችን ብትለቁበት ብር ካላችሁ በጣም አሪፍ ግቢ ነው ብዬ አስባለሁኝ። እንደምታዩት ይሄንን ይመስላል ማለት ነው። ግቢው ከዚች በላይ ብቻ 150 ካሬ ነው። ይቺ ሰርቪሷ ትታየቻችሁ ከዚች ይቺ ብቻ 150 ካሬ ናት ማለት ነው። ስፋቱን ተመልከቱልኝ ማለት ነው። ማሻአላህ ይኸው እንደምታዩት ነው። በጣም ሰፊ ነው። የቤቱ ደግሞ ጥራት ከውጭ ላሳያችሁ ከኋላ ይሄ ነው ከኋላ ማለት ነው። በዚህ ጋር መንገድ አለው። አጥሩ ታጥሯል። በዚህ ጋር መንገድ ራሱን የቻለ አለው። በሁለቱም በኩል መንገድ አለው ማለት ነው። ግቢው የተጣራ ነው። አሪፍ አሪፍ የሆኑ ጎረቤቶችም አላችሁ። ማሻአላህ ነው። እና እንደዚህ የሚያስጨንቃችሁ ነገር የለም ማለት ነው። በዚህም መንገድ አለው ታች የሚያወርዳችሁ ይህንን ይመስላል። ከወደዳችሁ በስልክ ቁጥራችን ደውላችሁ ታገኙናላችሁ። የዚህ ቤት ዋጋ 3 ነጥብ እያለ ነበረ። አሁን ላይ ያው አስቸኳይ ስለፈለገው 2 ከ8 እያለ ነው። 2.8 መቶ ሺህ ብር እያለ ነው። ያው እሱ ካርታና ፕላኑን ይዞ ትንሽ ቢጠብቅ ከዚህ በላይ እንደሚያገኝበት ሁሉም ደላላዎች ነግረውታል። ግን አሁን እሱ እኔ እነሱን አልጠብቅም በአስቸኳይ ነው የምፈልገው ብሩን የሚል ሁኔታ ላይ ስላለ ነው። ያው እናንተ ተመቻችሁ ይሄንን አድርጋችሁ መግዛት ተቻላችሁ ዱብ በሉበት። ቁጥሬ 05 059 28 74 36 90 መጨረሻው። በዚህ ደውላችሁ አሉ ካላችሁኝ ታገኙኛላችሁ። የደላላም አይኖርባችሁም። በሌላ ላይ ከመጣችሁ የደላላም አትበሉም፣ ደላላም የለባችሁም። ቀጥታ ተገዢው ጋር ትገናኛላችሁ። የደላላም ሳይኖርባችሁ በዚህ ቁጥር ደውላችሁ አድራሻችን ጨፋ ሮቢት፣ ከጨፋ ሮቢት ወጣ ብሎ ወደ አዲስ አበባ መስመር ላይ አስፓልት ዳር ቲክና ሙያው ጎን ነው። ኢንሻአላህ ወደፊት ታተርፉበታላችሁ እንጂ አትለድሙም። በደህና ዋጋ ጠብቃችሁ ጊዜውን ጠብቃችሁ ብር ያላችሁ ተቀማጭ ጠብቃችሁ ብትሸጡት የዚህን ሁለት እጥፍ ነው የምታገኙበት። ምሳሌ እዚህ አካባቢ የራሱ አሁን ባዶ ቦታ 8 እስከ 9 እስከ 1 ነጥብ እየተሸጠ ነው ያለው። እዚቹ አካባቢ ነው ያለሁባት 20 ካሬ ማለት ነው። እናንተ ደግሞ ሁለት ክፍል ቤት ይሄ ቤት 68 ማን ነው 97 ቆርቆሮ ነው እንደዛ ያህል መስሎኛል። 97 ይበሉ 87 እንደዛ አካባቢ ነው ቆርቆሮ። በጣም ስፋት ያለው ቤት ነው እና ትኮሩበታላችሁ ብዬ አስባለሁ። ኢንሻአላህ ደግሞ ከፈለጋችሁ ኮርኒሳችሁን አስራችሁ መታችሁ ደጭ ማለት ትችላላችሁ። ያው ተከራዮቹን አባራቸው ነው። በሰዓቱ ይሄ ትንሹ ቤት 800 ብር ነው የሚከራየው። ትልቁ ቤት ደግሞ 1000 ብር ይከራያል ማለት ነው። ስለዚህ ይሄ እንዳያመልጣችሁ ሀሳባችሁን አስተካክላችሁ ስትመጡ የደላላም የኮሚቴ ሳትበሉ ቀጥታ ወደ እኛ ጋር ተገዢውና ተሻጭ ጋር ትገናኛላችሁ። እኔ ቁጥር ደውሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰቦቼ share like እያደርጋችሁ ለሚፈልጉት ገዢዎች አድርሱልን እንላለን። ሰላም አለይኩም ወራህመቱላሂ ወበረካቱ።